ሰላም ወገኖች፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን፣ እግዚአብሔር ይመስገን። እንግዲህ አመት በዓል እየመጣ ነው። እንዴት እንዴት እያረጋችሁ ነው? እየተዘጋጃችሁ ነው ወይ? እኔም እንግዲህ እየተዘጋጀው ነኝ። ሁለት አመት በዓል ነው የምናከብረው ብያለሁ። የአበሻው ስለምን ይቅርብን። ያውላችሁ ለዶሮዬ እንደዚህ አድርጌ ነጭ ሽንኩርት አቁላልቼ ይኸው ቁሌቱ በጣም ደስ አይልም? ቁሌቱ ልድልድ ያለ ነው። ገና ውሃም አልጨመርኩበትም፣ ምንም አልጨመርኩበትም። ሲደርስ ነው እንግዲህ ዶሮውን አዘጋጅቼ የምጨምረው። አሁን ስራ ላቃል ብዬ ነው። ስራ ለማቃለል ነው። እሁድ ነው፣ ፋሲካችን እሁድ ነው። ማን ነው? ይቅርታ ቆይ እንደገና ላድርግ። ሰላም ወገኖች፣ እንዴት ናቸው? ሰላም ናችሁ ወይ? እኛ ሰላም ነን፣ እግዚአብሔር ይመስገን። እንዴት ነው? አመት በዓል እየመጣ ነው። እሁድ ነው እንግዲህ፣ እየተዘጋጃችሁ ነው ወይ? ይኸውላችሁ እኔም እንደዚህ ሽንኩርት አቁላልቻለሁ። ካሁኑ ready ልሆን ብዬ ነው። ይኸውላችሁ በጣም ያምራል። እንደዚህ አድርጌ አቁላልቸዋለሁ። ከአሁኑ ልዘጋጅ ብዬ ነው። ጊዜ ለመቆጠብ እኔ ሁለቱንም አክብሬ ነው ማከብረው። ያበሻውም ለምን ይቅርብኝ። ብዙ ባይሆንም ትንሽ ወጥ ሰራለሁ፣ እንጀራ ጋግራለሁ። ያው ሀገሬን ለማስታወስ ነው። ይኸውላችሁ ገና ዶሮ አልተጨመረም። አሁን አልጨምርም ዶሮ። ሽንኩርቱን ready ላርግ ብዬ ነው። ከዚህ ልድልድ ያለ ቁሌት ሆኖልኛል። ጋራዥ አብስዬ ነው ያመጣሁት። አሁን ቤቱ እንዳያሸት ጋራዥ አብስዬ አስገባሁት። አሁን በኮንቴነር አድርጌ አስቀምጠዋለሁ። እናንተም ጊዜ ለመቆጠብ እንደዚህ ብታደርጉ ይጠቅማችኋል። ይሄ ነው ደግሞ በሰዓቱ ዶሮን ስሰራ አሳያችኋለሁ። እስከዛው ሰላም ሁኑልኝ። Bye bye። ሰላም ወገኖች፣ እንዴት ናችሁ? ሰላም ናችሁ? እንግዲህ የዓመት በዓል እየደረሰ ነው። የሀበሻው ዓመት በዓል ያው እኔም እየሰራሁ ነኝ። ሰርቼ ለማስቀመጥ እስከ እሑድ ready እያደረኩ ነው። Chicken ኤን እንዴት ነው እናንተ እየሰራችሁ ነው ወይ? ዶሮ መቼም በጣም ብዙ ጊዜ ነው የሚፈጀው ማጠቡ። በጣም ጊዜ ይፈጃል። እኔ አሁን ቁሌቱን አቁላልቻለሁ። ሰዓት የለም እዚህ ሀገር፣ ወዲያው ወዲያው ለመስራት ያስቸግራል። ስለዚህ ሁሉ ነገር ready ላድርግ። እኔ ብዙም አልሰራም። አመት በዓል በአመት በዓል ሆነናል። እዚህ Thanksgiving, New Year, Christmas ነጮችን ሰርተናል። ስለዚህ ምግብ በመስራት ደከምን እኮ። ስለዚህ ይኸውላችሁ እኔ በደንብ አርጌ ዘፍዝፌ በእርሾ አጥቤ ሁሉም ንጽፍት አርጌ በሽንኩርት ዘፍዝፌ በሎሚ እንደዚህ ዘፍዝፌ ከጠዋት ጀምሬ ያጸዳው ነበር። በደንብ ታጥቧል። በደንብ አጥቤዋለሁ። በደንብ ዘፍዝፌዋለሁ። እርሾ በደንብ ነው የሚያጥበው። በደንብ ይሄንን ለሀጭ ምናምኑ ውጥት ነው የሚያደርገው። ለካ እናቶቻችን በእርሾ ያጥባሉ እኮ። እና ይኸውላችሁ እንደዚህ አጥቤያታለሁ ዶሮዬን። እና ያኔ ሶማሌ ሆነን አንድ ኬንያዊ ጎረቤት ነበረችን አፓርትመንት እና እሷ እንትን አላት፣ እንደ ሆቴል ነገር ነው፣ ሬስቶራንት አላውቅም፣ ብቻ አላት። እና ከዛ ትመላለሳለች፣ አንዴ ወደ ቤቷ፣ አንዴ ወደ እንትኗ ስራ ቦታዋ ትመላለሳለች። ከዛ እኔን ደግሞ ታየኛለች ዶሮ በረንዳ ላይ ሳጥብ ስትመለስም ስትመላለስም ታየኛለች። ገርሟታል። እነሱ እንግዲህ ዶሮ እንደዚህ አያጥቡ፣ በፍጹም አያጥቡም። እንደኛ እንደ ኢትዮጵያኖች ዶሮ አያጥቡም። ወዲያው እዛው ገንጠል ገንጠል አድርገው ነው ለሶስት ለአራት ከፈል ከፈል አድርገው እዛው ቀቅሏት። እና እኔ ዝም ብላ ስታየኝ ስታሳጥብ ምስል አንዴ በሎሚ አንዴ በምን እያጠብኩ ታየኛለች። እዛው ጋር ቁጭ ብዬ ሁለት ሶስቴ ስትመላለስ እዛው ጋር ታየኛለች። በኋላ ገረም ይላትና እስቲ አንድ ነገር ልጠይቅሽ፣ እናንተ ኢትዮጵያኖች ዶሮ ነው የምትበሉት ወይ ምንድን ነው የምትበሉት ትለኛለች። አዎ ዶሮ ነው የምንበላው። እንዴት ነው ታዲያ ፕሮቲንን ሁሉ ነው የምትጨርሱት? ምኑን በላችሁት? በቃ በማጠብ ፕሮቲኑን ትጨርሱታላችሁ። ታዲያ ምኑን በላችሁት በዚህ አይነት ብላ በሳቅ ልትሞት እኔ ማሳቀችኝ። የፈለገ ይሁን፣ እኛ እንግዲህ በደንብ ጽድት ካላረግን አንበላም። እነሱ ግን ምንም አይጨነቁበትም። እንዲያውም አያጥቡም አያጥቡም ብለው ቅቅል ነው በቃ የሚያደርጉት። እንደዛ ነው የሚያደርጉት። ስራ ቦታም እንደዚህ ዶሮ እንደዚህ አናጥብም። ይሄ salmonella የሚሉት contagion የሚተላለፍ ከ chicken እሱ ስለሚኖር ስለሚሉ ወዲያው ነው በቃ ቅመማ ቅመም ምናምን ምናምን ያደረጉና ወደ oven ይጨምሩታል። እኔ እሱ መብላት ታዲያ በጣም የሚያስጠላኝ። እዛ ያደርጋሉ። እኛ ግን ያው ንጹህ ነን በእውነት፣ ጥብ አድርገን ፕሮቲኑ እንዳለችውም ሊያልቅ ይችላል እኮ። ስለዚህ እኛ እንግዲህ እንደለመደብን ነው። እንደለመደብን ጥብ አድርገን አቁላልተን እንበላለን። እንግዲህ የደረሰው ፕሮቲን ምናምን ከደረሰን ደረሰን።
እና እንደዛ ነው እላችኋለሁ። ደንብ እያረኩ እያጠብኩ ነው። እኔ አሁን የምደፋና እንደገና አጥበዋለሁ። ይሄ ሎሚው ምናምኑ በቅቶለታል፣ በቅቶለታል። በደንብ ነው የታሸ የሽንኩርቱ ምናምኑ ለሀጭ የለ ምን የለ፣ ይሄ ለዘግለገው ደንብ አድርጎ ነው የወጣለት። እና ይሄን እደፋዋለሁ። መቼም እንትናችሁን sink ኣችሁን በደንብ እንትን በሳኒታይዘር ምናምን በደንብ ማጠብ፣ በ hot water በደንብ አድርገን እጥብ። ዶሮ ከባድ ነው በሽታው። ስለዚህ ተመልሼ እመጣለሁ ወገኖች። ሽንኩርቱን አቁላልቻለሁ። ተመልሼ እመጣለሁ። Bye bye። ሰላም ወገኖች፣ ያላችሁ መጥቻለሁ። እንግዲህ chicken ኣችሁን እናንተ እንዴት እንደምትሰሩ አላውቅም። እኔ ግን ይሄ የአሜሪካ chicken ቶሎ ፍርስ ፍርስ ስለሚል በእንደዚህ አይነት መልኩ ነው እኔ የምሰራው። እንደዚህ አይነት መልኩ ትንሽ ጠበስ ጠበስ አደረገውና እንደዚህ አደረግና በእውነት በጣም የሚረዳ ይረዳል። በደንብ አድርጎ ነው የሚረዳ። ወጤ ቁሌቴ ይሄ stainless material ኦች በጣም ጥንቃቄ ያስፈልጋቸዋል። እንደነገርኳችሁ ባለፈው ለጤና ጥሩ ናቸው፣ ጥሩ መቀቀያ ናቸው። ግን በጣም በቃ ጥንቃቄ ያስፈልጋቸዋል። በአንዴ ነው ቅጥል የሚሉት። ይሄ መጥበሻው በአንዴ ስለማይችልልኝ ሁለቴ ምናምን አደርገዋለሁ። ትንሽ ጨው አረግበታለሁ። ትንሽ ጨው ትንሽ ዋሀድ እንዲል ነው። አደርገዋለሁ። ኧረ በስመ አብ! ይሄ የዛኛው እንቁላል መቀቀልበት ሰዓቱ አገኘው እዚህ ጋር። ስለዚህ እዚህ ጋር ላድርገው መሰለኝ። መጣበብ ይሄ ነው። እንቁላሌን በፊት በቀቅል ጥሩ ነበር። እስቲ እዚህ ጋር ይሁን። ድስቴን የዛኛው አቃጠለብኝ። አያችሁ፣ ወደ እንትኔ እንዳይሄድ እንዴት ላድርገው? በጣም sensitive ነው። በቃ stand ለምን ብሎ እስቲ አያቸው ቀጠል ላደረገብኝ እኮ። በስመ አብ፣ በጣም የሚገርም ነው። ወደ ውስጥ እንዳይገባብኝ እስቲ እጠንቀቅና እዚህ አድርጌ አያችሁ burn እንዳረገው።
እዛ ጋ እንቁላል የቀቀልኩበት ነው እንግዲህ ነካው ትንሽ ያው አወጣሁት። በጣም sensitive ነው ግን አው በጣም ጥሩ ነው ለጤና። ግን እሳቱንም ትንሽ በጥንቃቄ ጥንቃቄ መሆን አለበት። ምሳሌ ብቻ ሁላችሁ ወገኖች ቁሌቴ ብቻ አይደለም፣ ብዙ ነው አለኝ በእቃ ያስቀመጥኩት። ካነሰኝ መጨመር ይቻላል። Chicken ብዙ አይደለም፣ በቃኛል። ወይ ሌላ ነገር ሰራበታለሁ፣ ቀይ ወጥ ወይ መልሼ ደግሞ ዶሮ ወጥ ምናምን ሌላ ጊዜ ሰራበታለሁ፣ አስቀምጠዋለሁ። እንደዚህ ገንተር እንደማለት ሲል ይሄ ዶሮ leg ብቻ አይደለም፣ ሌላም ሌላም ጨምሬበታለሁ። አንድ ማማ እንዳሉ እዚህ ሀገር መጥተው የአሜሪካ ዶሮ leg እግር ብቻ ነው እንዴ ብለው ጠየቁ አሉ። እንግዲህ እግር እግር ብቻ ስንሰራ ምን ያድርጉ፣ የአሜሪካን ዶሮ እግር ብቻ ነው ወይ ያላት አሉ። 12 ብልቶቹን እነሱ ነው የሚያውቁት። 12 ብልት። በውጭ ያለን ደግሞ ግርግር ስንሰራ በቃ ምን ያደርጉ። አቤት ቅቤ ይጨመርብሃል። አያችሁ ቁሌቱ ቆንጆ ዶሮ ዶሮ በቃ አመት በዓል አመት በዓል አለ እኮ ዶሮ የቁሌቱ ሽታ።
ወገኖች በኢትዮጵያ ያላችሁ እንዴት ነው? መሬት መንቀጥቀጥ ይባላል። እግዚአብሔር ከአደጋ ይጠብቃችሁ። በእውነት በምድር ሁሉ ዙሪያ የሚሆን ነው። በቃ አሁን የመጨረሻው ዘመን ስለሆነ እግዚአብሔር ቃል ይፈጸም ዘንድ ግድ ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳሉ ይላል። የምድር መናወጥ ይሆናል ይላል። ረሃብ፣ ቸነፈር ይሆናል ይላል። በቃ ወንድም በወንድሙ ላይ ይነሳል። ልጆችን በወላጆቻቸው ላይ ይላል። እግዚአብሔር የያዝልን ከእንደዚህ አይነት ነገር። በቃ ግን የእግዚአብሔር ቃል ይፈጸም ዘንድ ግድ ነው። ጦርነቱ፣ የምድር መንቀጥቀጡ፣ ረሃብ፣ ቸነፈሩ ግዴታ ነው። በቃ ከዚህ በኋላ ዓለም እንግዲህ እየጨመረ ነው እንጂ ከዚህ በኋላ መቼም እግዚአብሔር በምሕረቱ ሰላም ያድርግልን እንጂ የዓለም ወደ ፍጻሜዋ እየሄደች ነው። የሰውን ክፋት እየበዛ ነው። እንደዚህ ገንተር ካለልኝ በኋላ በቃ ጨምረዋለሁ ወደ ድስቱ። ድስቱ ይጨመራል። ብዙ መብሰል አያስፈልገውም። በደንብ እንትን ካለ በኋላ ከተዋሃደ ዶሮ በደንብ ከሽንኩርቱ ጋር ድብልቅ ብሎ ሲበስል ቅቤ ይጣላል። በቃ እንትን ለሚልባችሁ፣ ዶሮ ፍርክስክስ ስለሚልባችሁ ይሄን ዘዴ ተጠቀሙ ለማለት ነው ማሳያችሁ። አሜሪካ ያላችሁ ወገኖች የ Europe ኡን አላቅም። የ Europe ም እንደ አሜሪካ እንደሆነ አላቅም። እዛ ደህና ከአሜሪካ ይሻላል ይባላል። እንግዲህ እኔ እንጃ። እናንተ ዶሮ እንዴት ነው? ፍርክስክስ ይላል ወይ ቶሎ በቀላሉ ወጥ ውስጥ ሲገባ፣ ሽንኩርት ውስጥ ሲገባ እንደዛ ስለሚሆንብን እኛ እንደዛ እንደዚህ ነው የምናደርገው። እንደዚህ ነው የምናደርገው። አንዱ በሰል አንዱ ምናምን እንዳይሆንብኝ ላጥፋው። ይኸኛውንም ለመጨመር እሳቱን አጠፋሁት። ይመስላል ወገኖች። እንጀራ ጋግራለሁ ገና አሳያችኋለሁ ቆንጆ እንደሆነ። ምንም ቢሆን እንጀራ እንትን ሊጥ ወቅቱን ያያል። Summer ሲሆን፣ ክረምት ሲሆን እሱም እንትኑን ወቅቱን ያውቃል።
በ summer እንደዛ እንደሚሆን አይደለም በክረምት። ወገኖች ያሰለቸኋችሁ እንዴት ነው ይሄ ቶሎ የማይደርሰው? ወይ ተመልሼ ልምጣ። ሰላም ወገኖች፣ ይኸውላችሁ ዶሮዬ እንደዚህ ሆና በስላ ደርሳለች። በጣም በጣም አሪፍ ናት። በጣም ነው የሚጣፍጠው። እንደዚህ ሆኖ ደርሷል። አይገርማችሁ? ይሄ ቁሌት ግማሽ ነው። ይሄን የሚያህል ሌላ ተርፎኛል። ስለዚህ አሁን እንቁላሌን ጨመርኩኝ። ሰንጠቅ ሰንጠቅ አድርጌዋለሁ ለሀገራችን። ያለው ቅቤን ጨምራለሁ። ይህን ይመስላል። እያችሁ ሲያምር። ጾመኞች ወገኖቻችን በርቱ። ትንሽ ቀን ነው የሚቀራችሁ። እንኳን አደረሳችሁ። ይኸው የኔ ዶሮ በጣም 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 taste ኡ ለጉድ ነው ሲጣፍጥ። ደግሞ ሲያድር ትንሽ ለድለድ ይላል። እንደዚህ እንዲሆን ነው የምፈልገው። ዋጠው ድስቱ በጣም ትልቅ ድስት ነው ለነገሩ። ዋጥ ነው የሚያደርገው። ይኸው ከዚህ በኋላ ምንም አላንተከትከውም። ያው ሲበስል ብዙ ፍርክስ እንዳይል አላንተከትከውም። ይበቃዋል። አጠፋው ነኝ። Bye bye ወገኖች።